አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ peace፣ እኔ ጋር ሁሉ ሰላም ነው። ዛሬ አዲስ ነገር ይዤላችሁ መጥቻለሁ።
ዛሬ አዲስ ነገር ይዤ የመጣሁት የቪዲዮ ከፍተኛ ቪዲዮ resolution ያለው ካሜራ ነው። እጠቁማችኋለሁ። ስልካችሁ ዝቅተኛ quality ከሆነባችሁ ቪዲዮ ስትቀርጹ መፍትሄ ይዤ መጥቻለሁ። የካሜራው ስም Open Camera UHD ይባላል። ከፍተኛ የሆነ የቪዲዮ resolution ነው ያለው። ጥርት ያለ የቪዲዮ ምስል ይኖራችኋል። በሞባይል ቪዲዮ የምትቀርጹና በሞባይል ቪዲዮ የምትሰሩ ትወዱታላችሁ። አውርዳችሁ ከ Play Store ወይም ከ App Store adjust እናደርገዋለን። እኔ ቀድሜ adjust ስላደረኩትና አሳያችኋል።
ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ peace፣ ሁሉ አማን። ዛሬ ይዤላችሁ የመጣሁት አሪፍ የሆነ ጥራት ያለው ካሜራ ነው። ለስልካችሁ ካሜራ ቪዲዮ ለመቅረጽ፣ ፎቶ ለማንሳት የምትጠቀሙበት ካሜራ አስቸግሯችሁ ከሆነ ዛሬ መፍትሄውን ይዤ መጥቻለሁ። በጣም ጥራትና quality የሆነ ኩልል ያለ ምስል የሚያሳይ ካሜራ እንዲሁም ደግሞ ከፍተኛ የቪዲዮ resolution ያለው ካሜራ ነው። ተጠቀሙበት። ከ Play Store አውርዳችሁ መጠቀም ትችላላችሁ። በጣም የሚገርም ነው። የካሜራው ስም Open Camera ይባላል። እዚህ ጋር እንደምታዩት በ O ፊት ለፊት የሚታየው open መጀመሪያ ላይ ያለው፣ እኔ ካሜራውን adjustment አድርጌዋለሁ። ካወረዳችሁ በኋላ እንዴት adjust እንደምታደርጉት፣ ምን ምን ማስተካከል እንዳለባችሁ አሳያችኋለሁ። አንድ ጊዜ click አድርጌ እገባለሁ ወደ ካሜራው። ካሜራው እንደምታዩት ይሄን ይመስላል። ትንሽ ምሽት ስለሆነ ያለሁበት አካባቢ ብዙም አይመችም። ነገር ግን እኔ እንዴት አድርጌ setting ኡን እንዳስተካከልኩ በኋላ ከፍተኛ high resolution ያለው ካሜራ ነው ብያችኋለሁ። አሁን ያለሁበት ምሽት ላይ ስለሆነ ብዙም በቀረጻ መልክ አላሳያችሁም። Normally እንዴት adjust እንደምታደርጉት ነው የማሳያችሁ። እዚህ ጋር እንደምታዩት photo setting እና video setting አለ። ዛሬ የማሳያችሁ የቪዲዮ setting ኡን ነው። Video setting እንዴት እንደምታስተካክሉ የቪዲዮ setting ኡን አንድ ጊዜ click አድርጌ እገባለሁ። Video resolution ይላል። Video resolution the highest ነው። 2560 በ1440 ነው። ይሄ ማለት video resolution አንዴ click ታደርጉታላችሁ። 16 3.69 megapixel የካሜራ resolution አለው። የምታያቸው እነዚህ የካሜራ resolution ኖች ናቸው። በ2560 በ1440 ማለት ነው። ከፍተኛ resolution ነው። Highest resolution ነው። ከ1080 አልፎ እስከ 2560 ድረስ ነው የሚያሳየው። 3.69 megapixel ካሜራ አለው። እንደምታዩት እስከ መጨረሻ ድረስ ተዘርዝረዋል። 0.03 megapixel ድረስ አለ minimum ማለት ነው። Maximum 3.69 megapixel የካሜራ quality video resolution አለው። ይሄንን የመጀመሪያው ላይ the highest የሚለው ላይ ነው የምናደርገው። እኔ adjust አድርጌዋለሁ ቀድሜ፣ ግን እናንተ ስታወርዱት እዚህ ላይ አይሆንላችሁም፣ ሌላ ቦታ ነው የሚሆነው። እናንተ ማስተካከል አለባችሁ። የመጀመሪያው ላይ the highest 3.6 megapixel የሚለው ላይ ታደርጉታላችሁ። እሺ፣ video resolution ካየን በኋላ እንወጣለን። ሌላው እዚህ ጋር ይሄ አያስፈልግም። Video code ነው፣ የራሱ ኮድ አለው። ኮዱን መሙላት አያስፈልግም። Enable video stabilization የሚለውን on ታደርጉታላችሁ፣ ታበሩታላችሁ ማለት ነው። ቀጥሎ ያለው video bitrate approx የሚል ነው። ይሄን ደግሞ አንድ ጊዜ click አድርገን እናየዋለን። የቪዲዮ bitrate ኡ ከፍተኛ ላይ መሆን አለበት። 100 megapix መሆን አለበት፣ 100 ላይ ማለት ነው። ግን እናንተ ስትከፍቱት default ላይ ነው መጀመሪያው ላይ የሚሆነው adjust ካላረጋችሁት። ስለዚህ 100 megapixel ላይ ከፍተኛ resolution ወይም ከፍተኛ quality እንዲጠቀም bitrate ኡ ላይ 100 megapixel ላይ ታደርጉታላችሁ።
ቀጥሎ ያለው video frame rate ነው። ይሄ video frame rate የቪዲዮ frame rate ኡን አንዴ click ታደርጉታላችሁ። Adjust ካላረጋችሁት default ላይ ነው የሚቀመጠው። ብዙም የቪዲዮ frame rate ከ30 እስከ 25 ባለው ነው መሆን ያለበት። ብዙም አያስፈልግም frame rate ኡ። ስለዚህ 25 ላይ ታደርጉታላችሁ ማለት ነው video frame rate ኡን። ከዛ ቀጥሎ maximum duration video ነው የሚለው፣ ምን ያክል ቆይታ፣ ከፍተኛ ቆይታው ምን ያክል ነው የሚለው፣ እስከ ስንት አለ? እስከ 1 ሰዓት 45 ደቂቃ 3 ሰከንድ 5 ሰከንድ ይላል። እናንተ ማድረግ ያለባችሁ unlimited ነው። Unlimited ገደብ የሌለው ማለት ነው። Unlimited ማለት ገደብ የሌለው፣ unlimited ላይ ታደርጉታላችሁ። ከዛ ቀጥሎ video after maximum duration ቆይታ ነው። ይሄን ደግሞ does not restart ታደርጉታላችሁ። አያስፈልግም ይሄ እዚህ ላይ ታደርጉታላችሁ። ሌላው maximum size ኡ ይሄም default ላይ ቢሆን፣ maximum file size video default ላይ ብታደርጉት አሪፍ ነው። እንደዚህ ቢሆን። ሌላው maximum file restart የሚለውን ማብራት የለባችሁም፣ off ነው ማድረግ ያለባችሁ። ሌላው record audio when record video ይላል። ቪዲዮ record ስታደርጉ አብሮ ኦዲዮ መቅረጽ አለበት ወይ ድምፁ መቅረጽ አለበት ነው የሚለው። ታበሩታላችሁ፣ on ታደርጉታላችሁ። ሌላው audio source ይላል። ቪዲዮ ስትቀርጹ ድምፅ ስትጠቀሙ mic ትጠቀማላችሁ ወይ? Default audio resource ላድርግላችሁ ወይ? Optimization voice የተመጠነ መሆን አለበት ወይ ምናምን የሚለው፣ default audio የምትጠቀሙ ከሆነ external mic if you present የሚለው ላይ ታደርጉታላችሁ። ካልተጠቀማችሁ default audio resource ነው፣ mic ከሌላችሁ ማለት ነው። ሌላው audio channel የሚል አለ። Audio channel default ላይ መሆን አለበት። ይህ የ audio channel ላይ ማለት ነው። ሌላው lock screen when you record video ነው የሚለው። Lock screen ቪዲዮ record ስታደርጉ በመሀል lock screen ማድረግ አለበት ወይ ነው የሚለው። Off ማድረግ አለባችሁ። ይህ ካሜራ እስከ 4K እስከ 8K ድረስ የሚሄድ ነው። በጣም ከፍተኛ resolution ያለው ነው። እስከዚህ ድረስ ካየን ይበቃናል። ሌላው አስፈላጊ አይደለም፣ እንወጣለን። እዚህ ቪዲዮ ካሜራ ከፍተኛ የሆነ የቪዲዮ ጥራት ያለው ካሜራ መቅረጽ ትችላላችሁ። በጣም ተጠቀሙበት። ቆንጆ ካሜራ ነው። አዲስ ካሜራ ነው። 2022 የወጣ ነው። የዛሬው ይሄን ይመስላል። Open ካሜራ ይሄን ይመስላል። አመሰግናለሁ።
ይህ ካሜራ የተቀረጸ ቪዲዮ በ KineMaster edit መሆን አይችልም። ምክንያቱም KineMaster እስከ 1080 ቪዲዮ resolution ስለሚቀበል፣ ይሄኛው ግን ከ1440 በላይ የሆነ የካሜራ resolution quality ያለው ማለት ነው። ስለዚህ ቪዲዮአችንን edit የምናደርገው በ PowerDirector ነው። PowerDirector እንዴት ቪዲዮ edit እንደሚደረግ አሳይቻችኋለሁ ባለፈው ትምህርት። በሱ ተጠቀሙ። በ PowerDirector ይሰራል ማለት ነው። እንዴት አያችሁት ትምህርቱን? ወደዳችሁት? ከወደዳችሁት subscribe፣ like፣ comment አድርጉኝ። በቀጣይ የምሰራላችሁ ነገር ካለ ጻፉልኝ። ዛሬ ለነበረን ቆይታ ይሄን ይመስላል። አብራችሁን ስለነበራችሁ በጣም ነው የማመሰግነው። ይመቻችሁ። መልካም ጊዜ ይሁንላችሁ። ቻው።